ቻችን እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ዛሬ ብዙ ናችሁ፣ በጣም ደስ ይላል። ያበዛን እግዚአብሔርን እናመሰግነዋለን። አታመሰግኑትም?
እናመሰግነዋለን።
በጣም ጥሩ ደስ ይላል። ቤት ሆናችሁ እንደምትማሩ አውቃለሁ። ምንም እንኳን ቦታችን ጠባብ ብትሆንም ግን ብዙ ሆናችሁ መገኘታችሁ ደግሞ ደስ ይላል። እሺ በርቱ። እቤት ያሉትን ልጆች ወላጆች እንደምን ሰነበታችሁ እንበላቸው እስቲ። ወደዚያ ዙሩ።
እንደምን ሰነበታችሁ?
ወደ እኔ አሁን እግዚአብሔር ይመስገን ይላሉ ብለን ተስፋ
እናደርጋለን።
ተስፋ ያላሳጣን አምላካችን ስሙ የተመሰገነ ይሁን።
አሜን።
የዛሬው የመጽሐፍ ቅዱስ ታሪካችን እንቀጥላለን። ዛሬ ደግሞ ዳዊትና ልጁ አቤሴሎም የሚል ታሪክ ነው የምነግራችሁ። እሺ ሁለቱ ላይ ስለሚያተኩር ነው እንጂ ገና የአቤሴሎም ጉዳይ ይቀጥላል፣ የዳዊትም ይቀጥላል። ግን ለዛሬው የተሻለው ርዕስ ይሄ ስለሆነ ዳዊትና አቤሴሎም ብለን በክፍል 107 ዛሬ ብንማረው ማለት ነው። እሺ ጥቂት ከባለፈው ለማስታወስ ያክል ባለፈው አቤሴሎም በሰራው ጥፋት ምክንያት ማለት ነው ከአባቱ ተሸሽጎ ለ3 ዓመታት ያክል ተደብቆ ነው ያለው። ስለዚህ ዳዊት ንጉሱና ልጁ አቤሴሎም ከተገናኙ ስንት ዓመት ሆኗቸዋል? 3 ዓመት ሆኗቸዋል። ነገር ግን መጀመሪያ ጥፋት አጥፍቶም ቢሆን የሄደው የሞተው ደግሞ ልጁ አምኖን በሱ ምክንያት ዳዊት እንዳዘነና ሐዘኑን ግን ከ3 ዓመት በኋላ እንደተጽናና እንደረሳ አቤሴሎምን ደግሞ ማስታወስ እንደጀመረ ባለፈው ጠቆም አድርጌ ነበር ያቆምኩት። ስለዚህ ዛሬ እስቲ ዳዊትና አቤሴሎም ምን ሆኑ? መልሰው ይገናኙ ይሆን ወይስ ደግሞ ባሉበት ቦታ ሊቀሩ ይሆን? እስቲ አባትና ልጅ ናቸው፣ ምን እንደሚሆን ደግሞ ዛሬ እናያለን። በታሪክ ውስጥ ግን ምን እንደምትማሩ እናንተም እያሰላሰላችሁ ትቆያላችሁ። እሺ፣ በጣም ጥሩ። እንግዲህ 3 ዓመት ከሆነ በኋላ አቤሴሎም ተደብቋል። ዳዊት የሞተው ልጁን ማሰብ ትቶ ሲጽናና በሕይወት ያለው ልጁ ደግሞ ትዝ አለው። ስለዚህ አቤሴሎም ማሰብ ጀመረ፣ መናፈቅም ጀመረ። እና ግን ምንም አላደረገም። ይኸውላችሁ አጥፍቶ ስለሆነ ተሸሽጎ ያለው ዝም ብሏል ዳዊት። ከዚያ ግን ይኸውላችሁ በንጉስ ቤት ደግሞ ቅርብ የሆኑ አማካሪዎች አሉ አይደለ? እና አማካሪዎች በንጉስ ቤት አይጠፉም። ስለዚህ ኢዮአብን ታስታውሳላችሁ?
አዎ።
ማን ነው ኢዮአብ? ጎበዞች፣ የዳዊት የጦር በቃ ታማኙ ማለት ነው። ታማኙ አገልጋዩ የሆነው አንዱ ኢዮአብ ነበር እና የዳዊትን ጉዳይ ቀረብ ብሎ ያውቃል። እንደገና ደግሞ ለዳዊት ቤትም ሰዎች ደግሞ ይሳሳል። የዳዊትን ቤት መጠበቅ ማለት እስራኤልን መጠበቅ ነው፣ ንጉስ ስለሆነ። ስለዚህ እዛ ቤት ያለው ነገር ሁሉ ያሳስበዋል። በዛ ላይ ደግሞ እሱም በነበረበት በሕይወት ዘመኑ አንዳንድ ያጠፋቸው ጥፋቶች ስላሉ ሁልጊዜ ደግሞ ደግ ነገር መስራትና በሕዝቡ ዘንድ ተቀባይ መሆንም ደግሞ ይፈልጋል። ስለዚህ ኢዮአብ የዳዊትን ሐሳብ አነበበ። ዳዊት ልጁን እንደናፈቀ አወቀ። ከዚያ ዝም ማለት አልፈለገም። ምን አደረገ መሰላችሁ? እሱ በቀጥታ ሄዶ ቢናገረው እንደማይሆን ስላወቀ፣ ዳዊት በልጁ እንደተናደደ ስለሚያውቅ አንድ ድራማ የምትሰራ ማስመሰል የምትችል ሴት ፈለገ። የታወቀች ሴት ነበረች እና አሁን ድራማ ሲሰራ እንዴት ነው? አንድ ሰው ለምሳሌ ሽማግሌ ሆኖ ሲሰራ ሽማግሌ ላይሆን ይችላል አይደል? አንድ ሰው ለምሳሌ ሌባ ሆኖ ሲሰራ ሌባ ላይሆን ይችላል አይደል? ስለዚህ ሐዘን ያለበት ሲሆን ደስተኛ ሲሆን አስመስሎ መስራት ማለት ነው። እና እንደዛ የምታስመስል ሴት ቀጠረና ከዛ ይኸውልሽ እንደዚህ እንደዚህ ነው የምታደርጊው፣ እኔ ገንዘብ እከፍልሻለሁ፣ ግን እንደዚህ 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 ታደርጊያለሽ ብሎ ለሷ ነገራት። እንደዚህ እንደዚህ ያላትን ስለምነግራችሁ ነው ወደፊት። እሺ። ከዛ እሺ አለች፣ ተዘጋጀች። ሐዘን ያለበት ሰው እንደሚያደርገው የሐዘን ልብሷን ለበሰችና በኢዮአብ አማካኝነት ንጉስ ፊት መቅረብ ከባድ ነው አይደል? ግን ኢዮአብ ስላለ እሱ ስላዘጋጀ ዳዊት ይሄን አያውቅም። ወደ ዳዊት ዘንድ ቀረበች። ከዛ ዳዊት የእግዚአብሔር ጥበብ ያለበት ሰው ነው፣ ትክክለኛ ፍርድ እንደሚፈርድ ይታወቃል በአገሩ ላይ ሁሉ። ስለዚህ ገባችና እጅ ነሳች እና ንጉስ ሆይ እባክህ ፍረደኝ፣ ፍርድን ስጠኝ ብላለች ከንጉሱ ፊት ቀርባ። ከዛ ምን ሆነሻል? ምንድን ነው እስቲ ተናገሪ አላት። ከዛ ጀመረች ያጠናችውን።
እኔ ባለቤቴ ሞቷል እና ሁለት ልጆች ነበሩኝ። ግን ሁለቱ ልጆች ተጣሉና አንደኛው ልጅ አንደኛው ልጁን ልጄን ገደለብኝ። ከዚያ በኋላ ደግሞ ዘመዶቼ በዙሪያ ያሉት የባል የኔ ቤተሰቦች ደግሞ አንደኛው ልጅሽንም አምጪ፣ እሱ ነፍሰ ገዳይ ስለሆነ እሱም መሞት አለበት አሉኝ። እኔ ደግሞ የተረፈልኝ ልጅ አንድ ልጅ ብቻ ነው። እሱም ሞተ ወይም ተገደለብኝ ማለት የአባቱም ታሪክ ጭምር አብሮ ይጠፋል። እኔም ብቻዬን ልቀር ነው። እባክህ ንጉሥ ሆይ ትክክለኛውን ፍርድ ስጠኝ አለችው። ከዚያ ንጉሱ ዳዊት አሁን አንቺ ወደ ቤትሽ ሂጂ፣ እኔ ይሄን ነገር እከታተለዋለሁ፣ አንድ የቀረውን ልጅሽም ማንም አይገልብሽም አላት። እና ቶሎ ብሎ ሂጂ ስላላት ተጠራጠረችና እባክህ ይሄንን ስህተት የሰራው ልጄ እንደማይሞት በእግዚአብሔር ስም ማልልኝ አለችው። ንጉሱን በእግዚአብሔር ስም ማለ ማለት በቃ አይሻርም ማለት ነው። እግዚአብሔርን ጠራ ማለት ነው። ስለዚህ እንደዛ ስትለው እሺ አለና በእግዚአብሔር ስም ማለላት። ስለዚህ አንዱ ልጇ ምን ሆነ ማለት ነው? በእሷ ታሪክ ውስጥ አይገደልም ማለት ነው። ከዚያ በኋላ ይሄንን ብሏት ልትወጣ ነው ብሎ ሲያስብ ምን አለችው? ንጉሥ ሆይ ግን አንድ ጥያቄ እንድጠይቅ ትፈቅድልኛለህ አለችው። ልክ እናንተ ጥያቄ አለኝ እንደምትሉት። አዎ ቀጥይ አላት። ንጉሥ ሆይ ለእኔ ትክክለኛውን ፍርድ ሰጥተኸኛል። በዚህ ፍርድ ደግሞ የእግዚአብሔር ጥበብ ካንተ ጋር እንዳለ አውቄያለሁ። ነገር ግን አንተ ለእኔ የፈረድከውን ፍርድ ለምን ለራስህ አትጠቀም? እና ስህተት የሆነ ፍርድ ሰጥተህ ለምን የሕዝቡን የእስራኤልን ሕዝብ ታሳስተዋለህ? ሁላችንም እኮ እንሞታለን። በዚህ ምድር ላይ የሚቀር ሰው ማንም የለም። እግዚአብሔር ግን የሞት ሳይሆን የሕይወት አምላክ ነው። ስለዚህ በሕይወት ላለው ቀና ፍርድ መፍረድን መቼም አንተ ታውቅበታለህ አለችው። ምን ለማለት ፈልጋ ነው? ሁለት ልጆች አሉኝ አይደል ያለችው? አንዱ ሞተ አለችው፣ አንደኛው በሕይወት አለ፣ ግን እሱን ሊገሉብኝ ነው አለችው። ስለዚህ አሁን ዳዊት መለስ ብሎ ምን አሰበ ማለት ነው? እሷም ስትነግረው አምኖን ልጅህ ሞቷል፣ አቤሴሎም ልጅህ ደግሞ ተሰዶ ሄዷል። ስለዚህ አቤሴሎምን ለምን ይቅርታ አታደርግለትም ማለቷ ነው። በኋላ ምን አላት መሰላችሁ? እሺ አንቺ ጥያቄሽን ጠይቀሽ ጨርሰሻል፣ እኔ ደግሞ ልጠይቅሽ አንድ ጥያቄ አላት። አዎ፣ ግን እውነቱን ነው የምትነግሪኝ አላት። ንጉስ ነው፣ መደበቅ አይቻልም። እውነቱን ነው የምትነግሪኝ አላት። ከዛ በኋላ ምን አላት? ይሄ ያደረግሽውን ነገር ጥያቄሽን፣ ሀሳብሽን እንዲህ አድርጎ አቀናብሮ የላከሽ አቤኔር ነው አይደል አላት። ኢዮአብ ነው አይደል አላት። ይቅርታ ጎበዞች አስታውሰኝ፣ አቤኔር ሳይሆን ኢዮአብ። ኢዮአብ አይደለ የጦር አለቃው? በጣም ጥሩ፣ ኢዮአብ ነው አይደል ብሎ አላት። ከዚያ በኋላ ምን አለች? ንጉሥ ሆይ አንተ የእግዚአብሔር ጥበብ ካንተ ጋር ያለ ሰው ነህ። ካንተ ምንም ነገር መደበቅ እንደማይቻል አውቃለሁ። ልክ ነህ። እንደዚህ አድርጎ አስጠንቶ ቀጥሮ የላከኝ ኢዮአብ ነው። ነገር ግን አለች ቶሎ ብላ፣ ነገር ግን ኢዮአብ ይሄን ያደረገው አንተን ስለሚወድህና ለአንተ ቤተሰብ ደግሞ ስለሚያስብ ነውና ከክፉ ነገር አትቁጠርበት አለችው። ከዛ እሱና ኢዮአብ የበለጠ ይተዋወቃሉ አይደል? በይ እሺ ሂጂ አሁን አንቺን ብሎ አሰናበታት። ታሪኩ የፈጠራ እንደሆነ ገባው ማለት ነው። ሂጂ አንቺ አለ። ከዛ በኋላ ማንም ቢያስጠራ ጥሩ ነው። ኢዮአብን አስጠራ። ግን ኢዮአብ ደግ ነገር እንደሚያደርግና ከክፉ አመንጭቶ እንደማያደርግን ደግሞ ረጅም ጊዜ ስለሚተዋወቁ ያውቃል። የኢዮአብም አገልግሎት ቀላል አይደለም። ስለዚህ ጠራውና እሱን እንዲህ ያደረግከው አንተ ነው፣ በል አሁን እሺ ሂድና፣ እሱም ናፍቆታል ብያችኋለሁ አይደል አቤሴሎምን፣ በል ሂድና አቤሴሎምን አምጣው አለው። ነገር ግን አለው ዓይኑን ማየት አልፈልግም አለው። ገና ቁጣው አልበረደለትም። አያችሁ አባት ነው፣ ግን እንዲመጣለት ፈልጓል። ከችግሩ ደግሞ ያጠፋው ጥፋት ወንድሙን ደግሞ ማስገደሉ ደግሞ በቃ ቆጭቶታል። ስለዚህ እንደ ሰውነቱ ደግሞ ንድዳና ዓይኑን ግን ማየት አልፈልግም አለ። ከዛ ቶሎ ብሎ አቤኔር እየሮጠ እየበረረ ሄዶ፣ ኢዮአብ ማለት እየበረረ እየበረረ ሄዶ አቤሴሎምን ይዞት መጣ። እና አቤሴሎምን አመጣውና ነገር ግን በሱ ቤት እንዲኖር ፈቀደለት። ለጊዜው በሱ ቤት እንዲኖር ፈቀደለት ማለት ነው። አሁን በዚህ ሀሳቡን አሳካ። ነገር ግን እንደዚህ ሆኖ ደግሞ ስንት ዓመት ሆነ መሰላችሁ? 2 ዓመት።
2 ዓመት ሙሉ ዳዊትና ልጁ አቤሴሎም ደግሞ አሁንም ሳይተያዩ ወደ ኢየሩሳሌም አምጥቶታል። ኢየሩሳሌም ነው የዳዊት ንግስና መቀመጫ። ወደ ኢየሩሳሌም አምጥቶታል። ግን እዛ ሆኖ ለ2 ዓመት ያክል ልጁን አላየውም። ቀጣው ማለት ነው። አያችሁ፣ በናፍቆት ቀጣው። እሱም እየናፈቀ ነው። ከዛ መጨረሻ ላይ ግን አቤሴሎም ምን አለ መሰላችሁ? እሱ ደግሞ አንዳንድ ጊዜ ፍላጎቱም አለው፣ ግን ደግሞ ትዕቢትም አለችበት። ደግሞ ያጠፋ ጥፋት በኋላ ምን እንደምታስቀጣው ደግሞ ታያላችሁ። እሺ ታግሳችሁ አዳምጡ። ከዚያ በኋላ ምን አለ መሰላችሁ? ላከበትና ለጦር አለቃው እዚህ ያመጣኸኝ ከአባቴ ከንጉሱ ጋር ልታገናኘኝ ነው አይደል? ስለዚህ ከንጉሱ ጋር ቀጠሮ አስይዝልኝ የምነጋገርበትን ብሎ መልእክተኛ ላከበት። ከዛ በኋላ ኢዮአብ ዝም አለ። አሁን ሁለተኛ ጊዜ መልእክተኛ ላከበት። አሁንም ዝም አለ። አሁን የአቤሴሎምን ድፍረት ልብ አድርጉ። የኢዮአብ የጦር አለቃውን የጦር አዛዡን መሬት ነበረው። ያን መሬቱ ላይ በአገልጋዮቹ አማካኝነት ሄዶ እሳት ለቀቀበት፣ እሳት አነደደበት። ከዛ ኢዮአብ እየበረረ መጣ፣ እየበረረ መጣ፣ ዝም ሲለው የነበረው ሰውዬ ማለት ነው። ከዛ መጣና ምን ሆነሃል? ደግ በተደረገልህ እንዴት እንደዚህ ታደርጋለህ አለው። አይ ትኩረት አልሰጥ ስትለኝ ትኩረት እንድትሰጠኝ ብዬ ነው እሳት ያቃጠልኩት አለ። እንደው አቤሴሎም እኮ ትንሽ ያበዛዋል አይደል? ሰው ንብረት አቃጥሎ ትኩረት ስጠኝ ማለት ነው። ከዛ ምን ፈልገህ ነው ለመሆኑ አለው። ያውቃል። ከዚያ ከዳዊት ከአባቴ ጋር እዚህ ያመጣኸኝ ቢገለኝም ሲሄድ ቢገለኝም የፈለገ ነገር ቢያደርገኝም ቀጠሮ አስይዝልኝ አለው። ከዚያ በኋላ እንደጨከነ እሱም ሲያውቅ ሄደና ለዳዊት ነገረው። ከዛ ዳዊትና አቤሴሎም የሚገናኙበትን ጊዜ ቀጠሮ አመቻቸ ማለት ነው። ማን ነው ይሄን ያደረገው? ኢዮአብ። ስለዚህ መጀመሪያ ያሰባት ነገር መጨረሻ ላይ ከ2 ዓመት በኋላ ደግሞ ግብ ልትመታ ነው ማለት ነው። ከዚያ በኋላ ሁለቱ ተገናኙ። ሲገናኙ አቤሴሎም ምን አረገ? ልክ እንደ አባቱ ዝም ብሎ ጡል ጡል ብሎ አልሄድም። ጥፋተኛ መሆኑን ያውቃል። ስለዚህ እንደ ንጉሥ ፊት እንደሚቀርብ ጎንበስ ብሎ መሬት ሰግዶ እጅ ነሳ መጀመሪያ። ከዚያ በኋላ አባቱ ደግሞ ሲያየው አባት አይደለም አባት ደግሞ ይናፍቅ የለ እንኳን እንደዚህ 2 ዓመት ከዛ ቀድሞ የነበረው 3 ዓመት 5 ዓመት እኮ ማለት ነው። ከዛ ዳዊትም አልቻለም፣ ከዙፋኑ ብድግ አለና ሄዶ አቤሴሎምን እቅፍ አደረገው። ተቃቀፉ። በዚህ ምክንያት አቀፈው ተቀበለው ማለት ምን አደረገለት ማለት ነው? ይቅርታ አደረገለት ማለት ነው። ይቅርታ አደረገለትና በዚያ ደግሞ ተመልሶ እንዲኖር ዳዊት ፈቀደለት ማለት ነው። ግን ይገርማችኋል፣ ዛሬ አይደለም ብነግራችሁ፣ አቤሴሎም ደግሞ ከዚህ ሁሉ መከራ ይቅርታ ተደርጎለት ግን እንደው አርፎ ይቀመጥ ይሆን? አይመስላችሁም? ይመስላችኋል? አይመስላችሁም? ነው አይደለም? እስቲ መጽሐፉ እንደሚነግረን አሁን በጣም ጉጉ የሆኑ ልጆች ምን ያደርጋሉ መሰላችሁ? ሄደው መጽሐፏን ገለጥ ገለጥ፣ ኧረ የኔታ ባይነግሩ መጽሐፉ አለ አይደል እንዴ ብሎ ነበብ ነበብ ያደርጋል። እኔ የምፈልገውም እሱ ነው። እሺ የኔታ ይናገራሉ፣ አይቆምም ታሪኩ እድሜ ጤና ከሰጠን። እሺ ግን እናንተ ደግሞ እንድታነቡ ነው። እዚህ ብቻ ሰምቶ ማየት ሳይሆን እኔ አሁን ስናገር እኮ ብዙ ቃላት ምናምን እኮ ማልፋቸው አሉ። እሺ አንዳንዴም አልፈዋል፣ ታሪኩን ብቻ እንዳይለቅ ነው እንጂ እናንተ ግን ቃላቱን እየተማራችሁ እዛ ውስጥ ያለውን ነገር እያነበባችሁ መረዳት አለባችሁ። እሺ መጽሐፈ ሳሙኤል ካልዕ ላይ አሁን ያለነው ሁለተኛ ሳሙኤል ማለት ነው። እሱ ላይ ዜና መዋዕል ላይ ደግሞ የሚባል መጽሐፍ አለ። ከዚህ ታሪክ የተወሰነ ከዛም እየወሰደ የሚናገር ግን አሁን በብዛት ወደ ዜና መዋዕል ቀድመን ነበር። አሁን ግን መጽሐፈ ሳሙኤል ካልዕ ላይ ነው አብዛኛው ያለው። እሱን በደንብ ማንበብ ያስፈልጋል። ስለዚህ አቤሴሎምና ዳዊት ምን ይገጥማቸው ይሆን በሚቀጥለው? እንደታረቁ እንደተዋደዱ አባትና ልጅ እንደሆኑ እሺ እያለ ይቀጥል ይሆን? ደግሞ እዛ ቤት ሰለሞን የሚባል ሰው ተወልዷል አይደል? ትዝ ይላችኋል። አሃ እስቲ ደግሞ ሰለሞን ምን ይሆናል? አቤሴሎም ምን ይሆናል? ሌሎቹስ ልጆቹ ምን ያደርጋሉ? የሚለውን ነገር ደግሞ ከዳዊት ታሪክ ጋር አብረን በቀጣይ የምንማር ይሆናል ማለት ነው። እሺ የሰማነውን በልቦናችን ያሳድርብን። እሺ በጣም ጥሩ። ዛሬ ደግሞ ከዳዊትና ከልጁ ከአቤሴሎም ታሪክ ከዛሬዋ ክፍል ብቻ ምን ተማራችሁ የሚለውን ትነግሩኛላችሁ። እሺ
እኔ ከዚህ ታሪክ የተማርኩት ምንም በደል ቢደረግብንም ይቅርታ ማለት እንዳለብን።
እኔ ከዚህ ታሪክ የተማርኩት ምንም አይነት ጥፋት ብናጠፋም እግዚአብሔርን ይቅርታ ማድረግ አለብን። ከሰዎች ጋር መዋደድ አለብን።
እሺ ጥፋት ብናጠፋ ይቅርታ መጠየቅ አለብን።
እግዚአብሔር ነው። እና ከሰዎች ጋር
መታረቅ መዋደድም አለብን።
መዋደድ አለብን። እሺ፣ ጥሩ ነው። ጥሩ።
ትዕቢተኛ ነው።
ትዕቢተኛ ለመሆን ማነው ትዕቢተኛ የሆነው?
አቤሴሎም።
ምን አድርጎ ትዕቢተኛ?
የኢዮአብን እርሻ መሬት አቃጠለ።
እሺ፣ ጥሩ፣ መታገስ ነበረበት ነው።
ምንም ጥፋት ብናጠፋ ከእናትና ከአባቶቻችን መደበቅ እንደሌለብን።
ጥሩ። ማን የተደበቀው?
አቤሴሎም።
ከማ?
ከዳዊት።
ከዳዊት። ጥሩ። እውነቱን መናገር ይሻላል፣ መቅረብ ይሻላል ነው ሀሳብህ። ጥሩ ነው፣ ተረድቼዋለሁ። አቤሴሎም የተደበቀበት ምክንያት ቢኖረውም ግን ምንም ቢሆን ቀረብ ማለት አለብን ነው። ጥሩ። እሺ።
እኔ ከዚህ ታሪክ የተረዳሁት ምንም ነገር ቢፈጠር መጀመሪያ ያንን ሀሳብ ደጋግሞ ማሰብ አለብን። አቤሴሎም ወንድሙን ገሎታል። ወንድሙን ግን ሲገለው ኃጢአት መሆኑንና አለመሆኑን አላሰበም። ምንም ነገር ስንሰራ አስበን ይጠቅማል፣ ይጎዳል የሚለውን ማረጋገጥ አለብን።
በጣም ጥሩ። ማሰብ ወዴት ያደርሰኛል ብሎ ማውጣት ማውረድ ያስፈልጋል። ከዛ በኋላ ወደ ድርጊት መፈጸም ያለብን ጥሩ ነው። እሺ።
እኔ ከዚህ ታሪክ የተማርኩት እግዚአብሔር በሰው ላይ አድሮ እርቅን እንደሚያወርድ ወይም ሰላም እንደሚያወርድ።
በጣም ጥሩ። አሁን በታሪክ ውስጥ ማን ነበር ይሄን ያደረገው? በሰው ያደረው ያልሽው እግዚአብሔር በማን አድሮ ነው?
በኢዮአብ።
ኢዮአብ አድሮ እርቅን አደረገ፣ እንዲደረግ ፈቀደ። ጎበዝ። እሺ።
እኔ ከዚህ ታሪክ የተማርኩት አባትና እናታችን ስንጠፋባቸው ወይም የሆነ ነገር ስናደርግ እንደሚጨነቁልን እና ለእኛ እንደሚያስቡ፣ ምክንያቱም ብዙ ጊዜ መዝሙረ ዳዊት ላይም አሁን ባለፈው እንደተማርነው ኃጢአት በሰራን ቁጥር ከቤተሰቦቻችን ጋር እንደማይለየን ወይም የዓለም መጨረሻ ሲደርስ ለዘላለም ሕይወት መንግስት ስለማንወርስ ለዛ ይጨነቁልናል።
ኃጢአት ብንሰራ ከእግዚአብሔር ብንለይ የመጨረሻ በእግዚአብሔር መንግስት እንዳንወርስ ያ አደጋ ይሆንብናል ነው አይደል? ስለዚህ ከሱ እንድንጠበቅ
ስለዛ ወላጆቻችን ይጨነቃሉ፣
ያስቡልናል። ስለዚህ ዳዊት እንዳሰበለት ለአቤሴሎም እኛም ወላጆቻችን እንደሚያስቡልን ማወቅ አለብን ነው ሀሳቡ አይደል? ትክክል። ጥሩ። እሺ።
እኔ ከአቤሴሎም የተማርኩት ለሰው ክፉ አለማሰብን ነው። ክፉ ስናስብ ሰውም ለኛ ክፉ ያስብብናል። ስለዚህ በሰው ላይ ክፉ ነገር አለማሰብ።
እኔ ከዚህ ታሪክ የተማርኩት ሰው ምንም ኃጢአት ቢሰራ አለመጥላት እንዳለብን።
ጎበዝ። ሰውየውን መጥላት የለብንም አይደል? ስራውን ነው እንጂ ሰውየውን መጥላት የለብንም የሚለውን ተምረናል። ጎበዝ። ሰው ሁሉ በእግዚአብሔር አርአያ የተፈጠረ ነው፣ መውደድ አለብን ነው። እሺ፣ በጣም ጥሩ ጎበዞች። ሁላችሁም ጥሩ ጥሩ ነገር ነው የነገራችሁን። በጣም ነው የማመሰግናችሁ። እቤት ያሉ ደግሞ ሌላም ጨምረው እንደሚነግሩን ተስፋ እናደርጋለን። እኔ ለታሪኩ ሶስት ነጥቦችን ደግሞ ጥቅልል አድርጌ ልንገራችሁ። እሺ፣ ማወቅ የሚገባችሁን ነገር የመጀመሪያው የይቅርታን ታላቅነት ከዳዊት ተምረናል አይደለ? አቤሴሎም የሰራው ጥፋት እኮ በጣም ከባድ ጥፋት ነው አይደል? ጥፋት ያጠፋ ወንድሙ ላይ ያደረገው እርምጃ ቢሆንም ግን ሰውን መግደል ምንም ቢሆን መግደልም ማዳንም የማን ስራ ነው? የእግዚአብሔር ስራ ነው። ስለዚህ የገዛ ወንድሙን ጥፋቱን ለአባቱ ነግሮ አባቱ እንደ ንግስናው ፍርድ እንዲሰጠው እንዲያደርግ ማድረግ ነበረበት እንጂ እሱ ከመሬት ተነስቶ ተበድያለሁ ብሎ እንዲህ ያለ ክፋት መስራት አልነበረበትም። ግን እንደዚህ ከባድ ኃጢአት ቢሰራም አባቱ ዳዊት ግን በመጨረሻ ምን አድርጎለታል? ይቅርታ አድርጎ። አያችሁ፣ ዳዊት የተማረው ከማን ነው? ለዳዊት ባጠፋው ጥፋት ማን ይቅርታ አድርጎለታል? እግዚአብሔር። አያችሁ፣ የእግዚአብሔር ልጅ ስለሆነ የእግዚአብሔር ጥበብ ደግሞ በሱ ስለሚሰራ ደግሞ እሱ ደግሞ ለልጁ ይቅርታ አድርጓል ማለት ነው። ልጆቹ ደግሞ ከዚህ ይማሩ አይማሩ የሚለውን ደግሞ ወደፊት እናየዋለን። ስለዚህ እናንተም ሁልጊዜ እግዚአብሔር የሚወደው ሰው የይቅርታ ልብ እንዳለው እንድታውቁ ያስተምራችኋል። በጣም ጥሩ። ይሄን ይዛችኋል አይደለም? ሌላ ሁለተኛ ስለ እውነተኛ ፍርድ አልተማራችሁ? አልተማራችሁ? ሳታስቢ ነው አልተማርኩም ያልሽው። አልገባሽም። እሺ፣ እውነተኛ ፍርድ ማለት ትክክለኛ ያቺ ሴት መታ ለዳዊት ስትነግረው ዳዊት ታሪኩ የፈጠራ ነው ብሎ ሳያውቅ ትክክለኛ ፍርድ አልፈረደም። አንድ የቀረው ሰው መሞት የለበትም አላላትም። እሱ ምን ይባላል?
ትክክለኛ ፍርድ ይባላል። አሁንስ አዎ፣ በመሀል ጠፍተሽ ነው። እሺ፣ አንዳንዴ እንደዚህ ይገጥማል አይደለም? እኩል አይረዳም ሁሉ ሰው። ስለዚህ እንዲትረዳ አድርገናታል ደግሞ አይደለም? አሁን እኩል ሆነሽ ማለት ነው። እሺ፣ ስለዚህ ሁለተኛ ትክክለኛ ፍርድ ከዳዊት ተምረናል። ዳዊት የወላችሁ ያቺ ሴት ችግረኛ ናት፣ ብቻዋን ናት፣ ስለ አንድ ሰው ነው የምትነግረኝ። ከዛ ደግሞ በኋላ ሲያውቅ ደግሞ ኢዮአብ ልኳት ነው ዋሽታ ነው አላለም። ዳዊት ያየው ነገር ምንድን ነው? ትክክለኛ ፍርድ ብቻ ነው። ሁለት ሰዎች ተበድለዋል፣ አንዱ ሊሞትብኝ ነው ብላ ስትመጣ አይ መግደል ማዳን የነዛ ሰዎች ስራ አይደለም እንዳይነኩት ብሎ ለማለት ዳዊት ትክክለኛውን ፍርድ ፈርዷል። ከዚህ በፊትም ደግሞ ናታን ሲነግረውም ትክክለኛ ፍርድ እንደፈረደ ታስታውሳላችሁ አይደል? በራሱ ላይ ፈረደ እንጂ። እና እውነተኛ ፈራጅ መሆን እንዳለባችሁ የእግዚአብሔር ልጆች ስለሆናችሁ ማወቅ አለባችሁ። ጓደኛዬ ነው ብላችሁ ቤተሰቤ ነው ብላችሁ ሳይሆን ያጠፋው በጥፋቱ አይደል፣ ጥሩ የሰራ ደግሞ በጥሩነቱ እንዲመሰገን ማድረግ አለባችሁ ማለት ነው። ስለዚህ እውነተኛ ፍርድ አዋቂ እንድትሆኑ ከዳዊት ታሪክ ትማራላችሁ። ወደፊትም ይቀጥላል ይሄ። ሶስተኛው የመጨረሻው ነገር ምነግራችሁ የኢዮአብን ታማኝነት አላያችሁ? ኢዮአብ እኮ የዳዊት ቤት ምንድን ነው? ሰራተኛ እኮ ነው አይደል? ስራው ከፍ ያለ ነው እንጂ የዳዊት ቤት የጦር አለቃ ነው ማለት በጦር አለቅነቱ የዳዊትን ቤት የሚመራ እስራኤልን የሚጠብቅ ሰው ነው። ነገር ግን እሱ አይመለከተኝም የራሱ ጉዳይ ሳይል የዳዊትን ቤት መጠበቅ፣ ዳዊት ከልጆቹ ጋር ያለውን ስምምነት ቢያደርግ የዳዊት ቤት ሰላም ቢሆን እስራኤል እንደሚጠበቅ ስላወቀ ለስራ ቦታው ታማኝ በመሆን ኢዮአብ አስተማሪ ሆኗል። ስለዚህ እናንተም ወደፊት ስራ ብትሰሩ፣ በሆነ አካባቢ ብትሾሙ፣ በተለያየ መንገድ ብትሾሙ የኢዮአብ አይነት ልብ ሊኖራችሁ ያስፈልጋል። ያ እዛ አካባቢ ያለው ነገር ሰላም ቢሆን አገሪቱ ሰላም ትሆናለች፣ ዓለም ሰላም ይሆናል ብላችሁ እንድታስቡ ማለት ነው። ገብቷችኋል? ኢዮአብ አሁን ዳዊትና አቤሴሎምን ማስታረቅ የሱ ስራ ነበር እንዴ? የሱ ስራ በዋነኝነት ምንድነው? ጠላት ሲመጣ መቋቋም፣ በዚያ ጉዳይ ላይ ደግሞ ጦሩን ማሰማራት እንደዚህ ነው። ግን እሱ አይመለከተኝም ሳይል ግን አልፎ ሄዶ ሌላ ጉዳይ ከጀርባ ቢኖርም ግን ቅን ሀሳብ ስለሆነ ያሰበው ዳዊትና ልጁ እንዲታረቁ አድርጎ የዳዊትን ሰላም መልሷል። ዳዊት አይምሮ ንጹህ ሲሆን ሰላም ሲያገኝ በትክክል ይመራል፣ እስራኤል በትክክል ትመራለች ብሎ ስላሰባያችሁ ጥበበኛ ነውና በስራው ቦታ ላይ መሆን የሚገባውን ነገር በመሆኑ ከኢዮአብ ጥሩ ትምህርት ትማራላችሁ ማለት ነው። ግልጽ ነው። ስለዚህ ቤቴ፣ አካባቢ፣ ጎረቤቴ፣ አገሬ አይመለከተኝም የራሱ ጉዳይ እንዳትሉ፣ በሚመለከታችሁ ነገር መስራት፣ በማይመለከታችሁ ደግሞ አይ አይመለከተኝም ማለት ነው። ቅን ሀሳብ ማሳቢ መሆን አለባችሁ የሚለውን እንድትማሩ እፈልጋለሁ ማለት ነው። የሰማነውን በልቦናችን ያሳድርብን። ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ። በጣም ጥሩ። ደግሞም ተፋቀሩ አዎ ተስፋ አላት በእናንተ ቅድስት
እርስ በርሳችሁ። ቤተክርስቲያናችሁ ሃይማኖታችሁ ሀገራችን ሀገራችሁ።
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ አዎ በጣም ጥሩ። ይሄን በየልቦናችን ይጻፍልን። እንዴት ሰነበታችሁ ብለን እንደጀመርን ቤት ያሉትን ልጆች ደግሞ ሰላም ያገናኘን እስከ ሳምንት እንላቸዋለን። እዛ ጋ
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ያገናኘን። የዳዊት ታሪክ ገና አላለቀም። እሺ ይቀጥላል።